The next step ምንድን ነው የምናደርገው? Okay, እዚህ ጋር የፈለግኩትን ከዚህ በኋላ ምን አደርጋለሁ? Any element create ማድረግ እችላለሁ። ተመልከቱ። H1 ልበለውና H1 tag ልፍጠር። እዚህ ጋር ልምጣና paragraph one አልኩት። Okay, this is H1። ከዛ በኋላ እዚህ ጋር መጥቼ እንደገና ወደ ሁለተኛው እዚህ ላይ paste ላድርገው። Okay, ከፈለጋችሁ ቅድም እንደነገርኳችሁ Alt ን ትነኩና ተመልከቱ። Alt ን ነክታችሁ እዚህ ጋር እያንዳንዱ ላይ ማለት ነው። አያችሁት? እንዲህ እያደረጋችሁ እዚህ ጋር፣ ከዛ ወደ ታች ልምጣ። ተመልከቱ። አሁን home ላይ ነው ያለሁት። እዚህ ጋር እያደረግኩ መጣሁ። እንዲህ እያደረግኳቸው መጣሁ ማለት ነው። አያችሁት? Alt ን ተጭኜ ነው እንደዛ ያደረግኩት። Not big deal። ይኸው ይሄን አረኩኝ። ከዛ paste አደርገዋለሁ። ተመልከቱ። ይሄን አመጣልኝ። ከዛ enter ከፈለጋችሁ enter ማለት ትችላላችሁ። እያንዳንዱ ላይ አያችሁት እንዴት እንደሰራልኝ። ይሄን save አደረግኩት። Paragraph one ይላል። ከዛ እዚህ ጋር መጥቼ two ማለት እችላለሁ። እንደፈለጋችሁ ማድረግ ትችላላችሁ። Okay, sorry, fortunately, let me see, there might be some issue, highlight እያደረገብኝ ነው። Anyway, highlight ሲያደርግ ብዙም ስለማይጎዳን ችግር የለውም። Now let me come back here. Look at here. Refresh ላድርግ ይሄንን። ይኸው refresh ሳደርገው እንደምታዩት paragraph one የሚለው automatically refresh ሆኗል ማለት ነው። Now the question right now ምንድነው ችግራችን መሰላችሁ? ይህንን ነገር ተመልከቱ። እዚህ ጋር ልምጣና I think, let me see. Okay, it cannot escape. ይህንን highlighter አንዳንድ ጊዜ ይመጣል። ስለዚህ we can keep it, bother ስለማያደርገን ምንም ችግር የለውም። እዚህ ጋር ልምጣና ይችን H1 የምትለዋን tag ተመልከቱ። H1 የምትለዋን tag በሙሉ መቀየር እና style ማድረግ ከፈለግኩኝ እዚህ መጣና ምን አደርገዋለሁ? H1 የሚባል ካገኘ እለዋለሁ። Here we go. ተመልከቱ። H1 የሚባል ካገኘ፣ ስለዚህ element ስለሆነ dot ም አያስፈልገውም፣ hash ም አያስፈልገውም። ID ቢሆን ኖሮ hash ያስፈልገው ነበር። Class ቢሆን ኖሮ dot ያስፈልገው ነበር። H1 ኦችን በሙሉ background ተመልከቱ። Color ልበለው። Color ማለት font color ማለት ነው። Okay, font color ኡን የፈለኩትን ለምሳሌ እንበልና እንዲህ አይነት color ያምጣልኝ አልኩት። ተመልከቱ። እዚሁ ጋር መታችሁ control እና space ን ስትነኩ all የምትፈልጉትን በሙሉ definition ያመጣላችኋል። ይታያችኋል እዚህ ጋር። እንደውም ከፈለጋችሁ shadow ማድረግ ከፈለጋችሁ shadow ማድረግ ትችላላችሁ። Font size ከፈለጋችሁ font ብላችሁ ስትጽፉ font ን በተመለከተ በሙሉ ያመጣላችኋል። Font size ኡን በሙሉ 16 አድርግልኝ ማለት ትችላላችሁ። 16 pixel ይባላል። Pixel ማለት ምን ማለት ነው የሚለውን explain ላድርግላችሁ። ኮምፒውተራችሁ በተለይ define ሲደረግ እያንዳንዱ የኮምፒውተራችሁ screen in form of dots ነው construct የተደረገው። እያንዳንዷ dot pixel እየተባለች ትጠራለች ማለት ነው። Therefore font ኡን እንደዛ አደረገልን። እስኪ ነው አሁን H1 ን በሙሉ ምን ያደርግልኛል ማለት ነው? Color ኡን ቀይሮታል። ይታያችኋል። እዚህ ጋር color ኡን ሲቀይረው ትንሽ contrast ስለማያደርግ let me change the color. እዚህ ጋር ልምጣና እዚህ ጋር ልምጣ። ይህንን color የፈለኩትን color ማድረግ እችላለሁ። እንዲህ ላድርገው። Color ኡን መጥቼ በዚህ color ልቀይረው ማለት ነው። Look at here. Now when I come here, I can change, and then like when I refresh, you see, paragraph ኡ በሙሉ እንደዚህ ይሆንላችኋል ማለት ነው። እንዲህ አድርገን style define የምናደርግ ከሆነ ይሄ በ element ኡ ነው define የምናደርገው ማለት ነው። አሁን ተመልከቱ። ሌላ ደግሞ ምን አለን? እዚሁ home ላይ ልምጣና ላሳያችሁ። Home ላይ መጥቼ እነዚህ በሙሉ H1 ኦች ናቸው። እዚህ ጋር አንድ div በ div ውስጥ ላስገባቸው ይህንንና ተመልከቱ። እያንዳንዱን paragraph በ div ውስጥ ላስገባው። ተመልከቱ። እዚህ ጋር መጣሁ። ይህንን div አመጣሁት። ተመልከቱ። ይህንን div ID መስጠት እችላለሁ። Div አልኩት፣ ID አልኩት፣ div one አልኩት። ተመልከቱ። ሁለተኛ ይሄ ከዛ በኋላ እነዚህን ይህንን paragraph እና ይህንን line cut አደረገውና እዚህ ጋር ወስጄ paste አደርገዋለሁ። ይታያችኋል። እዚህ ጋር ወስጄ ምን አደረግኩት? Paste አደረግኩት ማለት ነው። ከዛ ሁለተኛ div እፈጥራለሁ። እዚህ ጋር ልምጣና ይህንን ኮፒ ላድርገው matter እንዲታያችሁ ማለት ነው። እዚህ ጋር ልምጣ፣ ወደ ታች ልሂድ። ይህንን ምን ማድረግ እችላለሁ? Div two አልኩት። Okay፣ ከዛ እዚህ ጋር ልምጣ፣ ሶስተኛ ላይ ልምጣ። ይህንኛው ምን ልበለው? Div four ልበለው። ይህ እንግዲህ በደንብ understand እንድታደርጉልኝ እፈልጋለሁ። Okay, አሁን div one ሆኖ H1 ሲሆን ይህንን size ትልቅ እንዲያደርገው ፈለጉ። Div two ሆኖ H1 ከሆነ ደግሞ size ኡ አነስ እንዲያደርገው ፈለጉ። Div four ሆኖ H1 ሲሆን ደግሞ የዚህን paragraph background እንዲቀይርልኝ ብፈልግ ማለት ነው። ተመልከቱ። እነዚህ size፣ እነዚህ ደግሞ paragraph እንዲሆን ከፈለግኩኝ ምን ማድረግ እችላለሁ? እዚህ ጋር መጣለሁ። ተመልከቱ። እዚህ መጥቼ div የሚሉት ID ስለሆኑ እንዲህ አድርገውና div one ከሆነ እለዋለሁ። ተመልከቱ። Div one ከሆነና ተመልከቱ H1 ከሆነ አልኩት። Div one ሆኖ በ div one ስር H1 ከሆነ ምን አድርግ ልለው ነው ማለት ነው። ተመልከቱ። Font size ኡን is equals to እንበለውና large ልበለው። ይኸው large ላድርገው።
ከፈለኩኝ extra large ማድረግ እችላለሁ። ታያችኋል። አለበለዚያ ደግሞ specifically በ number መስጠት ትችላላችሁ። Div 1 h1 ከሆነ size ኡን ትልቅ አድርግ ብየዋለሁ። ተመልከቱ። አሁን እዚህ ጋር ልምጣ። Div 1 h1, let me see, maybe should be እንደዚህ መምጣት አለበት። Let me see, ካላመጣ I'll check. Oh yeah, መጥቷል already። ይታያችኋል አይደል? Div 1 h1 እንዴት እንዳደረገልኝ ትልቅ paragraph አድርጎታል ማለት ነው። ስለዚህ የማደርገው div 1 ብላችሁ space ነው የምትሰጡ። አያችሁ፣ ሌሎቹ ግን እንዳሉ ነው። ይታያችኋል። Div 1 h1 ን ብቻ specifically ለምን? ይሄ div 1 ውስጥ ስለሆነ ማለት ነው። ከዛ ከፈለኩኝ ደግሞ div 2 ተመልከቱ፣ እዚህ ጋር ልምጣ፣ ይሄን paste ላድርገው። Oh, you know what? Div 2 h1 ከሆነ ደግሞ div 2 ውስጥ ያለ h1 ከሆነ ምን እንዲሆን እፈልጋለሁ? Smaller ይሁን፣ relatively ካሉት ውስጥ smaller እንዲሆን ፈለኩኝ። ተመልከቱ፣ አያችኋት? እቺ smaller ስትሆን እዚች ጋር ያለችው በጣም ካሉት ከሌሎቹ smaller ትሆናለች ማለት ነው። Specific የሆነ size ልስጠው ብል ለምሳሌ እዚህ ጋር ልምጣና 21 pixel ልበለው። ተመልከቱ፣ 21 pixel አልኩት። እስኪ refresh ላድርገው። አያችኋት? እቺ 21 pixel ሆነች ማለት ነው። ለምን? Specifically ምን ብየዋለሁ? Div 2 ውስጥ ያለ h1 ን በሙሉ ስጥልኝ እያልኩት ነው ማለት ነው። ይሄ ምን ይባላል? Parent child relationship አላቸው ማለት ነው። ይሄ በ style sheet የምንሰራው ነው። Style sheet ስትሰሩ እንደዚህ ነው የምታደርጉት ማለት ነው። Class ኡን ከዛ በኋላ element ኡ መጥቀስ ትችላላችሁ ማለት ነው። To that matter ምን ማድረግ ትችላላችሁ መሰላችሁ? ተመልከቱ። Div 1 ውስጥ ያለ ትሉታላችሁ። በደንብ እያያችሁ ይችን፣ ይሄ በጣም important ስለሆነ ማለት ነው። Div 1 ውስጥ ያለ አልኩት፣ paragraph ከሆነ አልኩት። Div 1 ውስጥ ያለ አንድ paragraph ከሆነ background color ኡን ተመልከቱ። እዚህ ልምጣና background color ኡን ምን እንዲሆን ፈለኩኝ? Yellow አድርግልኝ አልኩት። ተመልከቱ። Div 1 ውስጥ ያለ paragraph ከሆነ ምን ይሆናል ማለት ነው? Background color ኡ yellow አድርግልኝ ብየዋለሁ። ስለዚህ ይሄ paragraph እዚህ ጋር የምታዩት ምን መሆን አለባት ማለት ነው? Yellow ትሆናለች ማለት ነው። ይሄ ማለት hierarchy ውን ጠብቆ ምን ያደርግልናል ማለት ነው? Move ያደርግልናል ማለት ነው። እንደዚህ እያደረግን የምንሰራበት ከሆነ ይሄ ምን ይባላል? Hierarchical relationship ኣቸውን keep አድርጎ ይሰራልናል ማለት ነው። አያችሁት? እንደዚህ እያደረግን መስራት የምንችልበት option አለን ማለት ነው። There are too many options. Style sheet ላይ ስትመጡ እነዛን ሁሉ ኦፕሽኖች እየተጠቀማችሁ modify ማድረግ ትችላላችሁ ማለት ነው። ሌላው በጣም መጠንቀቅ ያለባችሁ style sheet hierarchical ነው ማለት ምን ማለት ነው ብትሉ ከላይ ጀምሮ ከላይ ያለውን የታችኛው overwrite ያደርገዋል። ተመልከቱ፣ እዚህ ጋር paragraph ኡን color ሰጥቼው ነበር። እታች ያለው ግን ምን ያደርገዋል? Overwrite ያደርገዋል። አያችሁት? መጨረሻ ላይ ያለው ሲያነብ ከላይ ወደ ታች ነው የሚያነበው። ይህንን መጠንቀቅ መቻል አለባችሁ። ብዙ interview ጥያቄም ላይ እስኪ ስለ style sheet definition ንገሩኝ ብትባሉ okay, you know what, ከላይ ጀምረን ወደ ታች define ብናደርገው ከላይ ያለው ከታች ያለው ከላይ ያለውን overwrite ያደርገዋል ብላችሁ መግለጽ መቻል አለባችሁ ማለት ነው። አሁን ተመልከቱ፣ እዚህ ጋር body ው ምን ብየው ነበር? ይህን color ስጥልኝ ብየዋለሁ። እታች መጥቼ the same thing body ብዬ ተመልከቱ፣ body አልኩት። እንደዚህ አድርጌ background color አልኩትና background color ኡ ለምሳሌ መጥቼ እዚህ ጋር brown አድርግልኝ ብለው ተመልከቱ ምን እንደሚያደርገው። ይሄንን ስለ overwrite ስላደረግኩት አያችሁት አይደል እንዴት እንዳደረገው? ስለዚህ መጀመሪያ የነበረውን ከታች ያለው overwrite ያደርገዋል ማለት ነው። ይሄም በጣም important የሆነ concept ስለሆነ you guys need to give very big attention on this one ማለት ነው። እነዚህን ነገሮች ሁሉ መስራት ይሄ ምን እየተባለ ይጠራል? Style sheet ወይም ደግሞ style sheet definition እየተባለ ይጠራል ማለት ነው። As you can see ምን ምን አየን ማለት ነው? Embedded የሆነ style sheet አይተናል። Embedded ማለት ምን ማለት ነው? አንድን style sheet ወስደን embed ማድረግ ወይንም ደግሞ እዛ ውስጥ መጨመር ማለት ነው። ሌላ ሁለተኛ ያየነው ምንድነው? External style sheet ነው። ራሱ page ኡም ላይ embed ማድረግ እንደምንችል አይተናል። ሌላ ያየነው external style sheet ነው። This is good። አሁን ያለው ትልቁ ችግር ግን ምንድነው ብትሉ እዚህ ጋር እንደምታዩት the main problem እዚህ ያለው style sheet ትልቁ ችግር ምንድነው? እኛ really intelligent enough መሆን መቻል አለብን እንደው ጥሩ የሆነ style እንስራ ካልን ማለት ነው። በተለይ ደግሞ እኛ በተፈጥሯችን የዚህ የ art ኡ እውቀት የሌለን ሰዎች ምን አይነት ችግር ይኖረዋል ማለት ነው? እንትን ማድረግ አንችልም፣ access ማድረግ አንችልም። ስለዚህ it's very difficult ማለት ማወቅ አንችልም፣ ከባድ ነው። ስለዚህ externally ይህንን style sheet በራሳችን እንስራው ብንል it will take time and it costs the company too much ማለት ነው። ቁጭ ብላችሁ style sheet color ስትመርጡ ነው የምትቆዩት ማለት ነው። ያንን avoid ለማድረግ third party company ዎች for free release ያደረጓቸው style ኦች አሉ። ከነዚህ style ኦች መካከል አንደኛው Bootstrap ይባላል። ዛሬ አሳያችኋለሁ። ሌላው ደግሞ Bootswatch ይባላል። እሱንም አሳያችኋለሁ። ሌላው ደግሞ በጣም interesting የሆነው ነገር ለምሳሌ እንበልና ተመልከቱ፣ እዚህ ጋር አሁን እዚህ website ኣችሁ ላይ እንበልና እያንዳንዱ paragraph ላይ የሞባይል ምልክት አስቀምጡ ወይም ደግሞ የኢሜይል ምልክት አስቀምጡ ብትባሉ ሄዳችሁ crop አድርጋችሁ image አምጥታችሁ ልታስቀምጡ ነው። ያንን ለማድረግ ስለሚከብድና ጊዜ ስለሚፈጅ ምን የሚባል tool መጥቷል? Font Awesome የሚባል tool መጥቷል። እነዚህ ሶስቱን ዛሬ ያሳያችኋለሁ ማለት ነው። Bootstrap፣ Bootswatch እና Font Awesome የሚባል። ምንድነው ዋናው ቁም ነገር ምንድነው? Style በራሳችን መስራት ከባድ ስለሆነ፣ do you guys understand? Style በራሳችን መስራት ከባድ ስለሆነ የተሰሩ style ኦችን አምጥተን መጠቀም እንችላለን። ስታንዳርዳቸውን የጠበቁ ናቸው። Security የሚያስፈራቸው አይደሉም። አምጥታችሁ ራሳችሁ ከዛ ካመጣችኋቸውና ከተጠቀማችሁ በኋላ modify ማድረግ ትችላላችሁ። It is very interesting የሆነ feature ስለሆነ ከኔ ጋር አብራችሁ ቆይታችሁ CSS ን፣ ማነው Bootstrap ን፣ Bootswatch ን እና Font Awesome ን ከኔ ጋር አብራችሁ ታያላችሁ ማለት ነው። ከኔ ጋር አብራችሁ ቆዩ።